አክበር። እሺ፣ እሱን ወደ መድረክ ከመጋበዜ በፊት እዚህ አምጥተውት ስልጠና ከሰጡት በኋላ ከብዙ ውጣ ውረዶች በኋላ እንግዲህ ወደዚህ መልኩ አላህ አምጥቶት የተሻለ ነገር ለእናንተ ማቅረብ ችሏል። አንዴ ሞራል። ምናልባት ሲጠበቁ ከነበሩት ፕሮግራሞች መካከል እዚሁ መቄዶንያ ውስጥ ዘር፣ ቀለም፣ ሃይማኖት የሚለይ አይነት ድርጅት አይደለም። እዚህ ቦታ ላይ ሁሉም በነፃነት የሚስተናገድ ነው። በዚህ ዙሪያ ላይ ደግሞ ትልቅ ስራ አስተዋጽኦ ያደረጉ ሰዎችን ያበረታታል። ከነዛ መካከል ደግሞ ከጎናችን በመሆን እስካሁን ድረስ በሙስሊም ማህበረሰቡ በክርስቲያኖቹም በኩል ላይ በተመሳሳይ ነገር የአቅሟን ያህል እየለፋች የነበረች አንድ እህት አለች። እዚህ ዛሬ አንድ ትልቅ ነገር ይዘን ነው የመጣ ነውና በዚሁ ቦታ ላይ አምባሳደር አድርጎ መቄዶንያ ሹማታል። እሷም ወይዘሮ ዛህራ መሐመድ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ወይዘሮ ዛህራ መሐመድ ማለት እንግዲህ ጋቢ ተዘጋጅቷል፣ ጋቢ ተዘጋጅቷል። ሞራል፣ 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 ሞራል። በጣም በሚገርም ሁኔታ ሙስሊም ማህበረሰቡ ክርስቲያኑ ብዙ ስራዎች ስታደርግ የነበረች እህታችን ነች። እናመሰግናለን። ሞራል፣ አላሁ አክበር። እንግዲህ ከዛሬዋ ዕለት ጀምሮ በመቄዶንያ በኩል እንግዲህ አምባሳደራችን አድርገን ሹመናታል። አላሁ አክበር፣ አላሁ አክበር። እናመሰግናለን፣ እናመሰግናለን። ዛሬ ወደ ቦታው በሞራል ሸኙልን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንግዲህ ከዛሬዋ ዕለት ጀምሮ በመቄዶንያ በኩል እንግዲህ አምባሳደራችን አድርገን ሹመናታል። አላሁ አክበር፣ አላሁ አክበር። እናመሰግናለን፣ እናመሰግናለን። ዛሬ ወደ ቦታው በሞራል ሸኙልን። ይገባታል። እንግዲህ ያው ብዙዎቻችን ያስተዋወቀችን እሷ ነች። በብዙ ነገር ለፍታለች። እንግዲህ አላህ ኸይር ጀዛዋን ይክፈላት ለማለት ነው። አናስ ሊናስ የተሰኘ ነው ፕሮግራማችን፣ ሰው ለሰው የተሰኘ ፕሮግራም ነው። እዚህ ከፊት ለፊት የምታዩት ወንድም ካሊድ ናስር ከካሊድ ፋውንዴሽን ማለት ነው የተዘጋጀ ነው። ከወንድም ቢኒያም፣ ዶክተር ቢኒያም ጋር አብረው ነው የአብሮነት፣ የአንድነት፣ የዘር ልዩነት፣ የሃይማኖት ልዩነት አለመኖሩን ማሳያ፣ ፍቅራቸውን ማሳያ በአንድ ላይ የሚገልጹበት ነው የሚሆነው። ረሱል ሰለላሁ ዐለይሂ ወሰለም ደዑሃ ፈኢነሃ ሙንቲና፣ ዘረኝነትን ተዋት፣ ፈኢነሃ ሙንቲና፣ እሷ ጥንብ ነች ሲሉ የገለጿት ነው። ይሄም ነገር ያስመሰክራል። አላሁ አክበር። አሁንም ሁለቱን ወደ መድረክ፣ ወንድም ካሊድ ናስርንና ወንድም ቢኒያም፣ ዶክተር ቢኒያምን ወደ መድረክ ጋብዛለሁ። የኬክ ቆረሳውን አንድ ላይ ያደርጉና በዛው ደግሞ ካሊድን የተወሰነ ንግግር እንዲያደርግ እዛው መድረኩ ላይ ጋብዘዋለን። ወደ መድረክ በሞራል ሁለቱም ጋብዙልኝ። ሞራል፣ ሞራል፣ ሞራል። ከካሊድ ፋውንዴሽን ወንድም ካሊድ ናስር አብሮ ከእሱ ጋር የጊዜ ላሳልፍ ብሎ መጥቷል። ሌላም አዲስ ገጠመኝ አለው። ስለ እሱ ያወራናል። ሞራል። እናመሰግናለን። ሞራል። እስኪ ከዚሁ ሳይንቀሳቀስ ወንድም ካሊድ በዚህ ፕሮግራም ላይ ተገኝቷል። እናም ሌላም ገጠመኝም ነበረው። ይሄን ኬክ ይዞበት የመጣ የራሱን surprise አለና የተሰማውን ስሜት ያው ታውቁታላችሁ። ወንድም ካሊድን በብዙ በጎ ስራዎች እናውቀዋለን። ስለሱም የተሰማውን ስሜት እንዲህ ያወራልናል። መልካም ቆይታ።
እሺ፣ አመሰግናለሁ። እንግዲህ ከየት እንደሚጀምር አላውቅም፣ ግን አንድ ነገር እዚህ ቤት ውስጥ አምጥቶኛል። ምንድን ነው? ይሰማል አይደል? እሺ፣ እንኳን ለበጎ ተግባር፣ እንኳን ለበጎ አድራጎት ስራ ቀርቶ ሰው በንግድ ሙያ ወይም ደግሞ ባንክ shareholder ኦችን መስርተው እየሰሩ ነው አይደል እንዴ? ስለዚህ በበጎ ተግባር ለተሰማሩ ድርጅቶች እንደ አርአያ ለመሆን ምን አለ ከኛ ጋር የጎደለውን ወደ እነሱ፣ እኛ ጋር የጎደለውን ወደ እነሱ እየተደጋገፍን የተቸገሩ ወገኖቻችን ብሎም ሀገራችንን ብንደግፍ የሚል ሀሳብ በብዙ መንገድ አስብ ነበርና በዚህ መንገድ ላይ በብዙ ጊዜ እንግዲህ ቢንያም እኔን ሳያቀኝ በተደጋጋሚ እዚህ ከዚህ ቀደም እኔ ፋውንዴሽን ከማቋቋሜ በፊት እዚህ መጥቼ አግዝ ነበረ። ከዛም አልፎ ሜሪዬ ኢትዮጵያ፣ ባቡር ኸይርን፣ ሌሎች ድርጅቶችን እንደዚህ ጋር አብረን እንሰራ ነበርና ከዛ በኋላ ግን ስለ መቄዶንያ መጥቼ ባሰብኩ ቁጥር እዚህ እንደምታውቁት ከ7,000 በላይ የሚሆኑ ወገኖቻችን አሉ። እኔ በመኖሪያ ቤቴ ውስጥ 150 ሰዎችን ነው እንግዲህ ይሄንን ቁጥር ሁለት ማስተያየት ነው። 150 ሰዎችን እኔ ማስተዳደር በጣም ከብዶኛል። So በየቀኑ እነዚህ ሰዎች ቁርስ፣ ምሳ፣ እራት ተብሎ ምገባ አለ። ሊያውም አረጋውያን፣ ሊያውም በዳይፐር የሚጠቀሙ ሰዎች ያሉበት ማህበረሰብ፣ እንደገናም ደግሞ የአእምሮ ህሙማን፣ እነዚህ ሰዎች እንደ calculate አድርገን እንደው በትንሹ ብንነሳ ቁርስ 20 ብር፣ ምሳ 20 ብር፣ ራት 20 ብር፣ እንግዲህ አንድ እንጀራ 10 ብር የገባበት ዘመን ላይ ነን ያለነው። ይሄን ብናበዛው 60 ብር ነው። እንግዲህ የ administration cost ኡ አለ እዚህ ቤት ውስጥ ያለው ወጪ፣ እንደገናም ዳይፐር የሚጠቀሙ ሰዎች አሉ። እነዚህን calculate አድርገን የአንድ ሰው cost 100 ብር ብለን ብንወስድ የ7,000 ሰዎች ማለት 700,000 ብር ወጪ አለ ማለት ነው። በአንድ ቀን 700,000 በወር ስናበዛው ወደ 21 ሚሊዮን ብር አካባቢ። ይህ እንግዲህ እንደው እንደፈለግን አድርገን calculate ብናደርገው ብለን እናስብ ማለት ነው። ስለዚህ አንድ ጊዜ መተን ስንረዳ ለወራት ለዓመታት የሚያበላ መስሎ የሚሰማን ማህበረሰቦች ይህን አስተሳሰባችን ማስተካከል መቻል አለብን። ለሌሎች ሰዎች እኔ ውጭ ሆኜ ስሰማ መቄዶንያ አይ እዛማ ብዙ ረጂ አለ በየቀኑ፣ ኧረ እነሱ አላቸው፣ ይሄ ሁሉ ነገር አላቸው። ግን ምን ያህል ከባድ እንደሆነ እኔ በራሴ አይቼዋለሁ። ምክንያቱም እኔ ጋር ስትመጡ እንግዲህ ቢኒያም በአቅሙ እንኳን በእኔ ይቀና ነበር። እኔ እዚህ በመጣው ሰዓት አንዳንድ ጊዜ ጨንቆኝ አማክረኝ ብዬ በመጣው ሰዓት የሁሉ መሪ መጥቷል የሁሉ ነገር ብሎ በቃ በጣም የሚገርም ጊዜ ነው ያሳለፍነው። ምክንያቱም ከጠቅላይ ሚኒስትሩ ጀምሮ ክቡር ፕሬዚዳንቷም፣ ክቡር ከንቲባዋም፣ ሌሎች ሚኒስትራኖች ምናልባትም አንድ አይደለም ሁለት ሶስት ጊዜ መጥተው visit እኒህ የመንግስት የስራ ኃላፊዎች እውቅና ለመስጠት ከሀሳባችን ጎን ለመቆም ነው የሚመጡት እንጂ የሀገርን የወገንን ችግር ለመርዳት ብለን እኛንን ኃላፊነት የወሰድነው። ስለዚህ ሰዎቻችን የሚመስሉ ከዛ በኋላ ችግሮቻችን የተፈቱ መስሏቸው ነው የሚታያቸው። ስለዚህ እዚህ ቤት ውስጥ ምን ያህል ከባድ ነገር እንዳለ ሁላችንም፣ በተረፈ ደግሞ ትልቅ ደግሞ የሃይማኖት የዘር ልዩነት ሳይኖር የሚባል ነገር እንግዲህ መቼም አንድ ሰው መንገድ ላይ ወድቆ ሲያነሳ መጀመሪያ ቢኒያም ወይ ደግሞ በተቋሙ ስር ያሉ ሰዎች ሲያነሱ ማነህ ብለው አይደለም፣ መቸገሩን አይተው ነው የሚጠጉት። እንግዲህ እኔ ጋር ስትመጡ ደግሞ ወንድም ካሊድ እንግዲህ ሙስሊም እንደመሆኔ 90% ክርስቲያኖች ናቸው ያሉት። እንደ ስሜ ከሆነ ሙስሊም ነው ሊሆን የሚችል። እዚህ ደግሞ ስትመጡ ደግሞ አንዳንድ ጊዜ ደግሞ በምታዩት መንገድ እንግዲህ ከ600 በላይ የሚሆኑ ሙስሊም ወንድሞቻችን እዚህ አሉ። የተለያዩ እምነት ያላቸው ሰዎች አሉ። ይህንን ታሳቢ አድርገን በትክክል የሚረዳ ሰው የሚረዳበት ተቋም እንጂ አይደለም። ስለዚህ ከኔ ምን ይጠበቃል ነው። እኔም ደግሞ እንግዲህ ተከራይቼ የምኖርበት ቤት እንደመሆኑ የግድ የኔ ቦታ እስኪኖረኝ ብዬ አልጠብቅም። ይሄን ቤት ቤቴ ነው በሚል በቅርብ ጊዜ ቃል ምገባላችሁ። አጋጣሚ የሆነው እንግዲህ ሀዘን ለመቀስቀስ አይደለም። ያለፈው ዓመት ላይ አምስት እህቶችን በመኪና አደጋ አጥቼ ነበርና ያው ሰደቃ በተለያየ መንገድ እናወጣለን። በክርስቲያን ወንድሞቻችን 40 80 ተብሎ እንደሚደረገው እዚህ ደግሞ እንግዲህ ያለፈው ዓመታቸው ሆኖ ሰደቃ ስናወጣ ያው በሙስሊም እንግዲህ ሰደቀቱ ጃሪያ ተብሎ ውሃ ማውጣት እንግዲህ የመስጊዶችን መስራት ይደረጋል አይደለ? እኛ የመጀመሪያው ሂደት ያደረግነው ኡራኤል ጸበል ጋር የሚኖሩ የ15 መነኩሴዎችን ቤት ሙሉ ለሙሉ አፍርሰን ከነቤታቸው ነው የሰራነው። ሶስት ሰደቃችን ከዚህ ጀምራል። ሁለተኛው ቤቴ ብዬ ደግሞ ማስበው ደግሞ መቄዶንያ ነውና እዚህ ላሉ ሙስሊም ወንድሞቻችን ቅድም ከዚህ ካሉ አመራሮች ጋር እያወራን ነው። በኋላ ላይ በደንብ በሰፊው የምናወራበት ይሆናል። ግን በቂ የሆነ የመጀመሪያው እንግዲህ እዚህ ቤት ውስጥ መሰረት ድንጋይ ብዬ የማረገው ነገር ለሙስሊም ወንድሞቻችን እንግዲህ ደግሞ ሰደቃ ብለን ያንን መስጊድ በቅርብ ጊዜ የምንሰራበት፣ ከዛም አልፎ ደግሞ ምናልባትም በቀጣይ በብዙ መንገድ አገልግሎት የሚሰጥበት ተቋም ለመስራት ቃል እገባለሁ። እንደ ሁለተኛ ደግሞ እዚህ ቤቶች ብዙ በርካታ እንግዶች እንደመምጣታቸው ብዙ በየቀኑ የሚደረግ ሂደት እንደማድረጉ እውነት ይህ አዳራሽ ለዚህ ቤት በቂ ነው ወይ?
እንግዲህ ምናልባት 200 300 ሰው ሲኖር እንግዲህ በምን ያህል ሙቀት ውስጥ እንዳለን በጣም ትልልቅ ሰዎች እዚህ ይወጣሉ። ቦታው አንሶ እንደምታዩት በድንኳን ነው ቦታው ላይ ያለና ይሄንንም ሂደት ምናልባትም ዛህራ ከዚህ በኋላ ማብራኝ አምባሳደርነቷ ከአሁን ጀምረን እንጠቀማለን። አቶ ፈቲም ከኢትዮጵያ አየር መንገድ ፋውንዴሽን አሉ። እዚህም የሲቢኢ ብር እንግዲህ ትልቅ ሰው እዚህ መሀላችን አሉ። ይህንን አዳራሽ ምናልባት በቅርብ ጊዜ ውስጥም ይህንን ወደ 2000 ሰዎችን የሚችል አዳራሽ አድርገን ለመስራት በአጭር ጊዜ ውስጥ እንግዲህ የማይሆን ነገር የለም። እንግዲህ ቅድም ደግሞ ቢኒያም ካለው ላይ ደግሞ ለመውሰድ ቅድም ከአቶ ፈቲ ጋር ከኢትዮጵያ አየር መንገድ ፋውንዴሽን ጋር ሆነን እያወራን ነበርና የመጀመሪያውን እዚህ ሀጅ ለሚያደርጉ ወንድሞቻችን ለአምስት መንገደኞች ለአምስቱም አየር ትኬታቸውን ነፃ አድርገን እኛ ልንሰጣቸው ቃል እንገባለን ብለዋል። እንግዲህ ከአምስት እነሱ ከጀመሩ ያው እንግዲህ የሀጃጅ በሚደረግበት ሰዓት ኮታ የሚሰጠን አለ። ምናልባት ቀደም ሲል የምናውቀው 10,000 ለኢትዮጵያ ይሰጥ ነበርና በኮቪድ ምክንያት ምን ያህል እንደሆነ ኮታውን ባላውቅም በጣም የቅርቤም ሰው ስለሆኑ ሀጂ ሙፍቲ በዚህ አጋጣሚ ቃል መግባት እችላለሁ። የኢትዮጵያ እስልምና ጉዳዮች ምክር ቤትንም በደንብ ከእነሱ ጋር እየሰራው ስለሆነ ምን ያህል ኮታ እንደሚሰጡ ገንዘቡ መገኘቱ ብቻ ሳይሆን ኮታ ከዚህ በላይ አጅር ያለው ነገር የለምና እዚህ ላሉ በትንሹ ከ10 መነሻው 10 አድርገን እስከ 100 ለሚሆኑ አባቶቻችን እና እናቶቻችን ሀጅ የሚያደርጉበትን ትልቅ ፕሮግራም እናደርግበት ይሆናል። በዚህ አላህ ያግዘን በሉ። ስለዚህ እዚህ መጥቼ አራት assignment ኦችን ይዤ ከዚህ እወጣለሁ ማለት ነው። እንግዲህ በአጋጣሚ ሆኖ ዛሬ እንግዲህ February 20 ነው እና እኔ ልደቴ ገና ኤፕሪል 20 ነው እና ተመሳሳይ ቀን ስለሆነ ጓደኞቼ ልደቴ መስሏቸው እኔም ልደቴ ነው ፕሮግራም እንግዲህ በመስራት በብዙ መንገድ ይረሳል እና በምን ያህል ቢኒያም ሀሳብ ውስጥ እንዳለ በምን ያህል ህመም ውስጥ እንዳለ ታውቁታላችሁ እና እዚህ ስራ ውስጥ ሲገባ ሁሉም ነገራችንን እንረሳለን እና ዛሬ ልደቴ መስሏቸው ቤትም ኬክም ቤት ውስጥ ልከው ነበርና ዛሬ እናከብራለን ብለን ነበር። ኢንሻአላህ በሚቀጥለው ግን በዚህ አሁን ቃል በገባቸው ስራዎቼ አብረን እዚህ ተገናኝተን ልደቴን የምናከብር ይሆናል። አላሁ አክበር።
ሞራል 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 ሞራል። አላሁ አክበር። ዛሬ።